እሺ፣ እስኪ ሀሳቤን ጥያቄን ጠይቀኝ መልሳለሁ፣ እኔም ጠይቃለሁ።
እሺ፣ መጽሐፍ ቅዱስ ብቻ ስትል ምን ማለት ነው? ታምናለህ?
መጽሐፍ ቅዱስ
ብቻ በሚል ትምህርት?
መጽሐፍ ቅዱስ ብቻ የሚለው አንደኛ መጽሐፍ ቅዱስ ብቻ ስለ እግዚአብሔር ብቻ የሚናገር ነው። መጽሐፍ ቅዱስ ብቻ የሚባለው
ማለት ስለ እግዚአብሔር የሚናገረው ስለ እግዚአብሔር የሚናገረው ይሄ መጽሐፍ ብቻ ነው?
ለምሳሌ መጽሐፍ ቅዱስ
ሌላ ስለ እግዚአብሔር የሚናገሩ መጽሐፍት የሉም ነው? በፕሮቴስታንት የተጻፉ መጽሐፍት
አይ፣ ሌላ መጽሐፍቶችና ይሄ ይለያል። ምክንያቱም ይሄ
ስለዛ መጽሐፍ ቅዱስ ብቻ ስትለው ለምንድን ነው መጽሐፍ ቅዱስ ብቻ የሚለው ትምህርት ምንድን ነው ለአንተ?
መጽሐፍ ቅዱስ መለኮታዊ የእስትንፋሰ መለኮት፣ የእግዚአብሔር እስትንፋሰ መለኮት ነው የሚባለው። ሌላ መጽሐፍቶች ደግሞ እስትንፋሰ መለኮት አይባሉም። አንድ ሰው ለምሳሌ የመጽሐፍ ቅዱስ ህብረት ማለት እንትኖች ናቸው አይደል? መጽሐፍ ቅዱስን submit የሚያደርጉት እነሱ ጄጅ ያደርጋሉ። አንድን ሰው ለምሳሌ አንተ እውቀቴን ተጠቅሜ አንድ መጽሐፍ ልትጽፍ ትችላለህ፣ ግን መጽሐፍ ቅዱስ አይባልም አይደል? መጽሐፍ ቅዱስ ግን የሚጻፉ መጽሐፍቶች ሁሉ በመጽሐፍ ቅዱስ ይዳኛሉ። ለምሳሌ አንተ የጻፍከው ስለ እግዚአብሔር ስለሆነ ነገር ልትጽፍ ትችላለህ። ያ የጻፍከው ጽሁፍ የሚመዘነው በምንድን ነው? በመጽሐፍ ቅዱስ ነው። እሺ፣ ለምሳሌ እንበልና አንድ ሰው እውቀትን ተጠቅሞ የሆነ መጽሐፍ ሊጽፍ ይችላል።
ገብቶኛል። ገብቶኛል። በቃ የሆነ ነገር ሲጽፍ አንድ ሰው በመጽሐፍ ቅዱስ ነው የሚዳኘው ነው ሀሳቡ። ያው ዞሮ ዞሮ እዚህ ጋር ነው የመጣኸው።
አዎ።
እሺ፣ በመጽሐፍ ቅዱስ ነው የሚዳኘው ስትል ለምሳሌ አንድ ሰው ጥምቀት ለድህነት ያስፈልጋል ብሎ ቢናገር በምንድን ነው የሚመዘነው? ይሄ
በመጽሐፍ ቅዱስ ነው።
በመጽሐፍ ቅዱስ ለምሳሌ አንተ ለምሳሌ በመጽሐፍ ቅዱስ ትመዘናለህ?
አዎ፣ ይመዘናል።
አንተ ትመዘናለህ?
ለምሳሌ እኔ ከአንተ ጋር ሲወያይ የኔን አስተሳሰብ ሲያወራ አንተ እኔን ጄጅ የምታደርገኝ፣ እኔን የምታየኝ point ኦቹ ከመጽሐፍ ቅዱስ ጋር የማይጋጭ ከሆነ፣ አንድ ከሆነ፣ አይ ይሄ ሰውዬ የሚናገረው መንፈሳዊ ነገር ነው ትላለህ። እኔ ደግሞ የሚናገረው ንግግር ወጣ የሚል ከሆነ ይሄ ንግግር ከመጽሐፍ ቅዱስ ወጣ ያለ ነው ብለህ ጀጅ ታደርገኛለህ።
እሺ፣ ስለዛ በቃ ቆይ፣ በቃ እሺ፣ ስለዚህ አሁን ለምሳሌ አንድ ሰው ጥምቀት ለድነት ያስፈልጋል ብሎ ሲናገር የምትመዝነው በመጽሐፍ ቅዱስ ነው እና አንተ በመጽሐፍ ቅዱስ መዝነህ ለምሳሌ ያው ጥምቀት ለድነት አያስፈልግም ነው የምትለው።
ስለዚህ ሁለተኛውን
ለምሳሌ አንተ አይደል? ስለ ጥምቀት ላወያየህ አይደለም፣ idea ውን ብቻ ላሳየህ ነው። የመጽሐፍ ቅዱስ ብቻ የሚለውን መጽሐፍ ቅዱስ ብቻ የሚለውን ትምህርት ይዝና ከዛ ላይ ጥምቀት ለድነት ያስፈልጋል አያስፈልግም የሚለውን በመጽሐፍ ቅዱስ እመዝነዋለሁ አልከኝ። ስትመዝነው ደግሞ ለድነት አያስፈልግም ነው የምትለው አይደል? መዝነው በመጽሐፍ ቅዱስ።
እኔ ስለ እኔ ለምሳሌ እኔ የመካነ ኢየሱስ church አባል ነኝ።
Okay፣ በጣም አሪፍ።
እኔን ብጠይቀኝ ለድነት ያስፈልጋል ብዬ አምናለሁ።
በጣም አሪፍ። እሺ፣ ስለዛ እንደዚህ እናድርገዋ፣ እንደዚህ
እኔን ደግሞ ጀጅ የምታደርገኝ በምንድን ነው? በመጽሐፍ ቅዱስ ነው።
ማርቆስ፣ እሺ፣ ችግር የለም። በቃ ቆይ አንዴ እንትን እንዳይደራረብ። ለምሳሌ አንተ መካነ ኢየሱስ ነህ፣ መጽሐፍ ቅዱስን አነበብክና ጥምቀት ለድነት ያስፈልጋል ብለህ ትክክል ነው አልክ። መጽሐፍ ቅዱስን አንብበህ ከተረዳኸው ከመረዳት አንጻር። እሺ፣ ሌላው ደግሞ ወንድምህ ይመጣና አይ ጥምቀት ለድነት አያስፈልግም በመጽሐፍ ቅዱስ መዝኜው ይላል። በመጽሐፍ ቅዱስ ስዳኘው ጥምቀት ለድነት አያስፈልግም ይላል። ይህ ነገር ምንድን ነው የሚያሳየው? የዳኘው ይህ ሰው በመጽሐፍ ቅዱስ ነው፣ አንተም የዳኘው በመጽሐፍ ቅዱስ ነው። ሁለታችሁ በመጽሐፍ ቅዱስ ነው የዳኛችሁት ማለት ይቻላል?
አዎ።
በመጽሐፍ ቅዱስ ከዳኛችሁት መጽሐፍ ቅዱስ እንዴት የተለያየ ፍርድን ሰጠ?
እሺ፣ የሰጠበትን ልንገር። ለምሳሌ ሮሜ ምዕራፍ 10 ከቁጥር 9 አንድ ሰው አነበበ አይደል? ሮሜ ላይ ምን ይላል?
የጠየቅኩ ምንድን ነው?
ትክክል ከሆነ ቆይ የጠየቅከውን point ሊነግርህ ነው። ሮሜ ምዕራፍ 9 ከቁጥር ምዕራፍ 10 ከቁጥር 9 ላይ ሰው በልቡ አምኖ በአፉ መስክሮ ይድናል አለ።
እሺ፣ ቶሎ ቶሎ በል።
እሺ፣ ከዛ ደግሞ ሌላኛው ጋር ደግሞ ያመነ የተጠመቀ ይድናል አለ።
እሺ።
ሁለቱም የተለያዩ ሀሳቦች ናቸው አይደሉም?
አይደሉም።
ያ በቃ አይደሉም ካልክ ተስማምተናል፣ አለቀ። እኔም ያኛውም ልጅ የተስማመነው በዚህ point ነው።
አይ፣ እነዛኛዎቹ የሚሉ ጥምቀት ለድነት አያስፈልግም የሚላሉ። ጳውሎስ ሌላ ቦታ ጥምቀት ለድነት አያስፈልግም ይላል እንዴ? እነሱ እኮ ይላሉ።
አሁን ለምንድን ነው አንድ ናቸው አልኩ እኮ።
አንተም ነው የመሰከርኩት።
እናንተ ቆይ አንዴ፣ ጳውሎስ ጥምቀት ለድነት አያስፈልግም አላለማ። ሰው በልቡ አምኖ ይጸድቃል ብሎ ሲናገርም በልቡ አምኖ ብቻ የሚል ቃልም አልተጠቀመም። እነሱ ግን ብቻ እያሉ ነው፣ እየጨመሩ ነው። ጥምቀትም አያስፈልግም እያሉ ነው።
እኛ አሁን በቃ እኔና አንተ የተስማመነው የቱ point ላይ መሰለ? ጥምቀት ለድነት ያስፈልጋል በሚለው እኔ ከአንተ ጋር ተስማምቻለሁ። አንድ በል።
አዎ፣ ችግር እኮ ጥምቀት አይደለም፣ ርዕሱ እኮ ጥምቀት አይደለም።
ያኛው
ማርቆስ፣ የምትሰማኝ ከሆነ ወንድሜዋ፣ ለምሳሌ አንዱን ርዕስ ስትዳኙ ነው የምልህ። አንተ መጽሐፍ ቅዱስን ተጠቅመህ ጥምቀት ለድነት ያስፈልጋል ስትል፣ ያኛው ወዳጅ ደግሞ አንተ የተጠቀምክበትን መጽሐፍ ቅዱስ ተጠቅሞ ሲዳኘው አይ ጥምቀት ለድነት አያስፈልግም አለ። መጽሐፍ ቅዱስ በተመሳሳይ ሰዓት ጥምቀት ለድነት ያስፈልጋልም ጥምቀት ደግሞ ለድነት አያስፈልግምም እያለ ፍርድን ሊሰጥ ይችላል ብለህ ታስባለህ?
አዎ።
አዎ፣ እንደዛ ይሰጣል።
አዎ፣ ለምን መሰለ?
አንድ ቆይ አንዴ ቆይ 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 ቆይ። እንደዛ የሚሰጥ ከሆነ አንተ ለምን ከሁለት አንዱን መረጥክ?
ከሁለት አንዱን የመረጥኩት ምን መሰለ? እኔ ለምሳሌ ያመነ የተጠመቀ ይድናል የሚለውን concept ይዤ ይሄ ትክክል ነው ለእኔ ብዬ ወሰድኩኝ። ሌላኛው ደግሞ ምን አለ? አይ ያመነ የተጠመቀ ይድናል ያመነ የሚለውን እኔ ነኝ የወሰድኩ። ሌላኛው ደግሞ ሰው በልቡ አምኖ በአፉ መስክሮ ይድናል የሚለውን ወስዶ የራሱ አድርጎ ትክክል ነው ብሎ ሁለታችንም የተዳኘ ነው በምንድን ነው?
አንተ ቆይ ቆይ አንዴ ማርቆስ፣ አንተ ሰው በልቡ አምኖ በአፉ መስክሮ ይድናል የሚለውን አትወስድም እንዴ?
በመጽሐፍ ቅዱስ ነው።
አትቀበልም?
ወስዳለሁ፣ ወስዳለሁ።
ቆይ ቆይ አንዴ፣ ትወስዳለህ። እሱንም ያመነ የተጠመቀ ይድናል የሚለውንም ትወስዳለህ።
አዎ። ትክክል።
እሺ፣ እነዛኛዎቹስ ያመነ የተጠመቀ ይድናል የሚለውንም ጭምር ይወስዳሉ እነዛኛዎቹ?
እነሱም ለምን መሰለ የሚወስዱት? እኔን አይቃወሙኝማ።
ምኑን ምንድን ነው?
ትክክል አይደለም አይሉኝም። ትክክል ነው ይሉኛል።
ቆይ አንዴ አይሉህም። ጥምቀት ለድነት ያስፈልጋል ስላቸው ትክክል ነው አይሉህም።
አዎ። ለምሳሌ ቃለ ሕይወት እዚህ ውስጥ ገብቶ አይ የመካነ ኢየሱስ ጥምቀት ለድነት የሚለው ትክክል አይደለም ብሎ እኔን ሊሞግተኝ አይፈልግም። እኔም ደግሞ አይ የእነሱ ትክክል አይደለም አልልም።
ቆይ እኛ ራሳችን ለምንድን ነው ትክክል አይደለም የምትለው? አንተ መካነ ኢየሱስ ነህ?
አዎ።
ና እሺ፣ መካነ ኢየሱስ ከሆንክ ላምጣላ የራስህን መጽሐፍ።
እኔ የተቀበልኩትን ለእኔ ልታሳየኝ ነው።
አይ ችግር የለም።
የሌሎቹ እኮ ልክ ነው እያልኩ የሌሎችም ልክ ነው፣ የኔም ልክ ነው። እኔም እሱም የተዳኘ ነው በመጽሐፍ ቅዱስ ነው እያልኩኝ ነው።
እንዲህ የሚባል ነገር የለም። የእኔም የእሱም ትክክል ነው ይባላል እንዴ? ጥምቀት ለድነት ያስፈልጋል እያልክም ትክክል ነው፣ አያስፈልግም እያልክም ትክክል ነው። ይሄ ክርስትና እንዳልሆነ ያ አመላካች ሊሆን ይችላል።
ብያለሁ። እኔ እንደዚህ እኔ የሚሉ አሉ፣ እነሱም ልክ ናቸው ነው።
ይህን መጽሐፍ ታውቀዋለህ?
አዎ፣ አንብብ አንብብ፣ የፈለግከውን point አንብብ።
ይሁን አላሳየህ።
እሺ።
እሺ፣ ከምን እንጀምር መሰለህ? አንተ ከህፃነት ጀምሮ መካነ ኢየሱስ ነበርክ?
አዎ።
ህፃን እያለህ ነበር ማለት ነው የተጠመቀው?
አሁንም በቃ የኔ አሁን ለምሳሌ እኔ ልጅ ወልጃለሁ። አሁን ልጄን የሚያስጠምቀው በልጅነት አሁን 6 ወሯ ነው። በቃ ከዚህ በኋላ ትጠመቃለች አምናለሁ።
አንተ በህፃንነት ነው የተጠመቀው ማለት ነው።
እኔ በህፃንነት አይደለሁም። የኔን ልጅ ግን አጠምቃለሁ።
እሺ፣ የአንተ ልጅ በህፃንነቱ ተጠምቆ ሲያድግ ሙሉ ወንጌል ቢሄድ ድጋሚ እንደሚጠመቅ ታውቃለህ?
እንግዲህ እሱን አላውቅም።
የህፃናት
ቢጠመቅም ችግር የለውም። ምክንያቱም ቢጠመቅም ችግር የለውም።
እንዴት ችግር የለውም?
ምን ማለትም ለምሳሌ ሙሉ ወንጌልን እኔ አልቃወማትም፣ ሙሉ ወንጌልም እኔን አትቃወምም።
እና ላሳየሽ አንዴ።
እሺ።
እሺ፣ ይሄ ያው ቅድም ያሳየው መጽሐፍ ነው።
እሺ።
የህፃናት ጥምቀት ይላል። አየኸው? ይታያል።
አዎ፣ ይሄ እኮ የመካነ ኢየሱስ ነው።
አዎ እኮስ መካነ ኢየሱስ ምን እንደሚሉ ላሳየህ። አንተ እዛም ችግር የለም እዚህም ችግር የለውም ስለምትል ምን እንደሚል ይኸው ላሳየህ። የህፃናት ጥምቀት እዚህ ነጥብ ላይ አለ ዲያብሎስ ማን አለ?
ዲያብሎስ የሚለውን ለመናገር ነው።
አዎ፣ ዲያብሎስ በልዩ ልዩ የእምነት ክፍሎች ዓለምን ግራ ለማጋባት ወደሚጠቀምበት ጥያቄ ማለትም ወደ ህፃናት ጥምቀት እንመጣለን ይላል። ወደ ምን? ወደ ህፃናት
ወደ ህፃን
ወደ ህፃናት ጥምቀት እንመጣለን።
እሺ።
እንግዲህ ዲያብሎስ ነው በእነዚህ በኩል እንግዲህ ልክ እዚህ ነጥብ ላይ ነው የሚለው፣ ዲያብሎስ በልዩ ልዩ የእምነት ክፍሎች ዓለምን፣ ልክ ዲያብሎስ በልዩ ልዩ የእምነት ክፍሎች ዓለምን ግራ ለማጋባት ወደሚጠቀምበት ጥያቄ ማለትም ወደ ህፃናት ጥምቀት እንመጣለን። ዲያብሎስ በማን በኩል ነው፣ በየትኞቹ የእምነት ክፍሎች ነው ዓለምን ግራ የሚያጋባው?
በኦርቶዶክስ ነው።
በኦርቶዶክስ ነው።
አዎ።
እሺ፣ እዚህ ጋር ይታያል። Reference ቁጥር ይታያል።
አይታየኝም።
እንዴት አይታይም? Reference ቁጥር አይታይም እዚህ ጋር? ቆይ አንዴ።
ምን የሚል ነው? እስኪ?
Reference ቁጥር እዚህ ጋር አይታይም? Reference
የእምነት ክፍሎች ዓለም ግራ ያጋባል የሚለውን ነው ወይስ?
Reference ቁጥር ይሄ reference number ኡ ይሄ።
2009 የሚለው?
2009 አይደለም፣ ይሄ 209 ነው ማርቆሴ።
209፣ እሺ፣ 209 ትክክል።
እሺ፣ 209 ላይ ማን እንደሆነ ላሳየ። ያው እንግዲህ ኦርቶዶክስ ነው ስላልክ በጣም እኔ አሁን እንዴት እንዳናወራለን ከአንተ ጋር ግን በጌታ። እሺ፣ 209፣ ያው 209 ይታያል አይደለ? Reference number ከታች።
አዎ።
ይሄ ከመስመር ስለወጡ አስተምህሮች የተጠቀሰው አለ ህፃናትን የማጥመቅን ተገቢነት የሚክዱ ቡድኖችን ነው ይላል።
እሺ። እነዛ ቡድኖች እነማን ናቸው?
አንተ ኦርቶዶክስ ነው አልክ። በዛ ሰዓት የነበሩት ግን አናባፕቲስቶች ናቸው።
እነሱን ነው እያለ ያለው ነው። በቃ እንደዛ
አንተ ለምን ኦርቶዶክስ አልክ? ከየት አምጥተህ ነው ግን ኦርቶዶክስ ያልክም? ወይስ ጥላቻ ስላለብህ ነው እንደዚሁ?
አይ፣ እኔ generally ያው እኔ በእኔ ውስጥ ላይ ያው ኦርቶዶክሶች የስህተት አስተምሮ አለባቸው ብዬ ስለሚያምን ነው።
አይ አንተ ለማንኛውም ግን እሺ፣ ዲያብሎስ በማን ነው የሚያስተው አለ? ግራ የሚያጋባው ዓለምን? ዲያብሎስ ዓለምን ግራ ለማጋባት ማን ነው? ምንድን ነው ዲያብሎስ ዓለምን ግራ ለማጋባት እየተጠቀመ ያለባቸው የእምነት ክፍሎች እነማንን ነው አለ?
የህፃናትን ጥምቀት በማይቀበሉ ናቸው እያልከኝ ነው?
እኔ ሳልሆን እሱ እያለ ነው መጽሐፉ።
አይ፣ ጸሐፊው እንኳን ማን እንደጻፈ እኔ ምን አውቃለሁ? እኔ ይህንን ስታመጣ ነው እኔ እንግዲህ ይሄን መጽሐፍ አይ፣ አንተ ስታመጣ ነው ያየሁት።
የመካነ ኢየሱስ ነው አላልክም?
እንግዲህ ይህንን ደግሞ check ማድረግ አለብኝ።
ይህንን ገና ሳመጣልህ የመካነ ኢየሱስ ነው የእኛ ነው አላልክም? አየህ በቃ
አይ እንግዲህ እሱ አሁን እኛ ያወራነው ርዕስ ሌላ፣ ያመጣውም ሌላ፣ ችግር የለውም።
ማርቆስ፣ ማርቆስ።
Okay፣ ተቀብያለሁ።
ይበቃል። በቃ ታች
ምን ነው? ምን ነው?
መወያየት የሚችል ፕሮቴስታንት፣ አይ መወያየት የሚችል ፕሮቴስታንት ደግሞ እንዲመጣ ነው።
እኔ ምን አጠፋሁኝ? እንደዛ ከሆነ አንተን ያው ተቀብያለሁ፣ ሀሳቤንም ተቀብያለሁ። መወያየት እንችላለን። ምን አጠፋሁኝና ልውጣሽ? ስለ መጽሐፍ ቅዱስ ነው የምናወራው። መጽሐፍ ቅዱስ ብቻ የሚል point ነው እንጂ አሁን ስለ ጥምቀት አይደለም ርዕሳችን ራሱ።
ርዕሳችን ስለ ጥምቀት አይደለም፣ ግን በአንድ ጊዜ መጽሐፍ ቅዱስ ሁለት ተቃራኒ የሆኑ ነገሮችን ፍርድ አድርጎ ይሰጣል እያልክ ነው። የእግዚአብሔር ቃል
ለምሳሌ ፍርዱን እኮ ሁለቱንም አሳይቻለሁ እኮ፣ ያመነ የተጠመቀ ይድናል የሚልና
አንዴ ቆይ፣ ጥምቀት ለድነት አያስፈልግም የሚለውን አሳየኝ።
ይሄ ሊያሳይቅ እኮ ነው። ጥምቀት ለድነት አያስፈልግም የሚሉትም ከመጽሐፍ ቅዱስ ነው። Point ኡን ልንገር። ሮሜ ምዕራፍ 10 ከቁጥር
ማርቆስ፣ ጥምቀት ለድነት አያስፈልግም የሚለውን ጥቅሱን ንገረኝ። ዝም ብለህ ጥቅሱን ብቻ ጥቀስ።
ሮሜ ምዕራፍ፣ እሺ፣ ሮሜ ምዕራፍ 10 ከቁጥር 9 አንብብልኝ።
ጥምቀት ለድነት አያስፈልግም አይልማ። ላንብብልሽ።
እስኪ አንብብ።
አይ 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 ማርቆስ፣ ሮሜ፣ okay። ሮሜ ምዕራፍ 10 ላይ እሺ፣ እንዲህ ይላል። ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ይድናልና፣ መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና። አይሁዳዊ የለም፣ የግሪክ ሰው የለም፣ ባሪያ የለም፣ ጨዋ የለም፣ ወንድ የለም፣ ሴት የለም፣ አንዱ ጌታ የሁሉ ጌታ ነውና ለሚጠሩትም ሁሉ ባለጠጋ ነው፣ የጌታን ስም የሚጠራ ሁሉ ይድናል ይላል። እሺ፣ እዚህ ጋር ጥምቀት
እዛ ጋር ስለ ጥምቀት ያወራ ነገር አለ?
ጥቅስ የለም የለም። አንተ ነህ ጥምቀት ለድነት አያስፈልግም ይላል ብለህ ይህንን ጥቅስ ያመጣው፣ ግን ስለ ጥምቀት አያወራም።
በቃ አሁን ስለ ድነት ነው። ይሄ አሁን ያነበብከው ድነት ነው አይደለ? የሚናገረው ስለ ድነት ነው።
አይ አንተ አየህ ማርቆስ፣ ስለዚህ ቆይ ተው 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 ተው።
ሰው በልቡ አምኖ በአፉ መስክሮ ኢየሱስ ጌታ እንደሆነ ብሎ የተናገረው ቃል ይሄ ነው። ይሄንን አንድ ስለ ጥምቀት የማያምን ሰው ይሄንን ጠቅሶ እኔን ቢሞግተኝ ስህተተኛ አይደለም። እኔም ደግሞ እሱን ደግሞ ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል የሚለውን እኔም ጠቅሼ ለድነት የሚያስፈልገው ማመንና መጠመቅ ነው ብዬ እሱን ሊያሳምነው ይችላል። እሱም ደግሞ ከመጽሐፍ ቅዱስ
ስለዛ አንተ ቆይ አንዴ እስኪ አንዴ ቆይ። ስለዛ እያልከኝ ያለው በሆነች ክፍል ላይ የሆነችን ክፍል እየወሰዱ የሆነ ትምህርትን ለራስ መመስረት፣ አንተም የሆነችን ክፍል ትወስደህ ለራስ ትምህርትን እየመሰረትክ እንዲህ መኖር ይቻላል ነው እያልከኝ ያለው?
አይጋጭም። ሁለቱም አንድ ነው point ኡ።
እንዴት ነው የማይጋጨው?
እሺ እሱ አይደል?
አንዴ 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 ማርቆስ እባክህን፣ ኧረ በስመ አብ አንዴ በጣም ተረጋግተን ነው ማስረዳት ያለብን እነዚህን ሰዎች።
እሺ።
ግን guys በጣም እኮ አሁን ለፕሮቴስታንቶች ወንጌልን ባንሰብክ ወዮታ አለብን ብንል ምን ያስገርማል?
እሺ።
ክርስቶስን መጽሐፍ ቅዱስ በተመሳሳይ ሰዓት ሁለት ተቃራኒ የሆኑ ነገሮችን ያስተምራል ብሎ መናገር ይሄ blasphemy ነው። ምክንያቱም የእግዚአብሔርን ቃል ነው እንዲህ ተብሎ የሚነገርለት እና ተረጋግተን ለእነዚህ ወንድሞች ለፕሮቴስታንት ወንድሞቻችን ልናስረዳ ይገባል ብዬ አስባለሁ። እሺ አሁን ስማኝ በደንብ። አንድ ሰው ለምሳሌ Only Jesus ኦች ለምሳሌ በስላሴ አላምንም ቢሉ ግን ደግሞ Only Jesus ብቻ ብለው በስላሴ የለም ኢየሱስ ነው የአብም የወልድም የመንፈስ ቅዱስም ስም የጌታን ስም ጠርቼ ይድናለሁ አከተመ በስላሴ ሳላምንም ብለው ቢናገሩ ይድናሉ አይድኑም? ትክክል ናቸው አይደሉም?
አይድኑም።
ይሄው የጌታን ስም የሚጠራ ሁሉ አንዴ አንዴ መጽሐፍ ቅዱስ ላይ ይኸው የጌታን ስም የሚጠራ ሁሉ ይድናል የሌለ ለመዳን በስላሴ ማመን ሳይሆን የሚለው በቃ የጌታን ስም የሚጠራ ይድናል ነው የሚለው።
መጽሐፍ ቅዱስ እንደዛ አይልማ።
ይኸው እዛ አሁን አንተ የጠቀስከው ላይ ማለት ነው። ይኸው እሱን
እሺ ከላይ ደግሞ ምን ይላል? እግዚአብሔር አብ እንዳስነሳው ይላል። ከላይ እኮ አለ። አንተ ሁሉን አላነበብከውም።
ስለዚህ okay ቆይ አንዴ ከላይ ብለህ የተወሰነ ከፍ አልክ አይደለ? ከላይ ብለህ እንደዚህ ከፍ እንዳልከው እኔ ደግሞ ሰው በልቡ አምኖ በአፉ መስክሮ በልቡ አምኖ ይጸድቃል በአፉ መስክሮ ይድናል የሚለውን ቃል ልክ ሲጠቅሱ አሀ ከላይ ከፍ ብለን ሌሎች መጽሐፍት ላይም እኮ እንደዚህ ይላል ብለን ብናመጣ ታዲያ ለምንድን ነው የማይሆነው እንደዛ?
ትክክል ነህ። ምክንያቱም ምን መሰለህ፣ እኔን ልታሳምነኝ ከመጽሐፍ ቅዱስ ጋራ ማሳመኛ point ኦችን ማምጣት፣ ለምሳሌ Only Jesus ማሳመኛ point ላይ ይጠፋበታል። ምክንያቱም አብም ክርስቶስ ነው ካለ፣ ክርስቶስም አብ ነው ካለ፣ እኛ ደግሞ አብ ክርስቶስ አይደለም፣ ክርስቶስ አብ አይደለም እንላለን። በዛ
ይህንን የምታስረዳው ቆይ ይህንን የምታስረዳው ሙሉ መጽሐፍ ቅዱስን ተጠቅመህ ነው ወይስ አንዲት የሆነ አንድ ጥቅስ ብቻ ይዘህ ነው?
ሁሉንም ጠቅሰህ ትችላለህ እኮ ሁሉንም። እኔ ለምሳሌ እንደጠቀሱ
ቆይ እነሱ አንድ ጥቅስ ብቻ ጠቅሰው ለምሳሌ ለእነሱ የሚጠቅም የሚመስል ነገርን ለምሳሌ ቆይ አንዴ ጥምቀት በማን ስም ነው ለምሳሌ?
በአብ በወልድ በመንፈስ ቅዱስ ስም ነው።
እሺ በኢየሱስ ስም እያልን ነው የምናጠምቀው ቢሉ ትክክል ናቸው አይደሉም?
ትክክል አይደሉም።
እሺ እነሱ ግን እንዲህ ብለው ቢናገሩስ ለምሳሌ ሐዋርያ ሥራ ምዕራፍ 2 ቁጥር 38 ላይ እያንዳንዳችሁ ኃጢአታችሁ ይሰረይ ዘንድ በኢየሱስ ክርስቶስ ስም ተጠመቁ ይላል፣ ይኸው በኢየሱስ ክርስቶስ ስም ተጠመቁ ነው የሚለው ብለው ቢናገሩስ?
ትክክል አይደሉም።
አስብ። አሁን Only Jesus ኦች ራቀ ስላሉ ከአንተ እንደዚህ ጠቅሰው ቃል በቃል ያውም እንደዚህ ጠቅሰው ራሱ ትክክል አይደሉም ትላለህ። Normal ሌሎች ፕሮቴስታንት ወንድሞች ግን ሲሆኑ በቃ እነሱ ትክክል ናቸው ትላለህ። ያውም ተቃራኒ
እነሱ ትክክል ናቸው። እነሱ ትክክል ናቸው። እኛና እነሱ አንጋጭም እኮ። አሁን ለምሳሌ ሙሉ ወንጌል ከቃለ ሕይወት፣ ቃለ ሕይወት ከመካነ ኢየሱስ ጋር አይጋጭም። እኛ የግጭት ችግር የለብንም።
አይጋጭም ያልከው አይጋጭም ያልከው አንተ ነህ። መካነ ኢየሱስን አትጥራ። መካነ ኢየሱስ ይኸው ትምህርቷን አስተላልፋለች፣ በዚህ ግልጽ አድርጋለች። እዚህ ላይ ያለው ነገር ሌላ ታሪክ ነው። By the way ሉትራኖች ሲጀመር ህብረት አያደርጉም። በውጭ ዓለም ያሉት ሉትራኖች በዚህ ደረጃ እንደው ኢትዮጵያ ውስጥ ባለው ደረጃ አያደርጉም። በዛ ደረጃ እኔ እስከሰማው ድረስ sacrament ላይ እስካልተስማሙ ድረስ አያደርጉም። ጤነኛ ሉትራኖች ማለት ነው። ምክንያቱም የአውግስበርግ confession ኣቸው ይይዛቸዋል። የቤተክርስቲያን አንድነት እንዲኖር sacrament ላይ ወይም ሚስጥራት ላይ ጥምቀትና ቅዱስ ቁርባን ላይ መስማማት አለባቸው ብለው ጽፈዋል የአውግስበርጉ confession ላይ አየህ። ስለዚህ አሁን ምንድን ነው ዝም ብለህ የህዝቡን ሰዓት ብቻ እየያዝክ ነው እና የእንትኖቹም ቢሆን አሁን ሙሉ ወንጌሎች ምናምን ሙሉ ወንጌል ሌሎችንም ብታይም ደግሞ ጥምቀት ለድነት አያስፈልግም ነው የሚሉት። በቃ generally በመጽሐፍ ቅዱስ አሁን የአንዳንድ ጥቅስ ምናምን እንዳንተ እንዳልኩ አይደለም፣ እንደ አጠቃላይ መጽሐፍ ቅዱስ ስንመለከተው ጥምቀት ለድነት አያስፈልግም ነው የሚሉት። ግን ምንድነው አሁን ችግሩ አብዛኛው ፕሮቴስታንት ይመስለኛል ብዙ ትምህርት ያገኘ አይመስለኝም። ስለዚህ አሁን እንደዚህ አይነት ውዝግብ ያሉ ነገሮች ይመጣሉና ስለዚህ አሁን መጽሐፍ ቅዱስ ብቻ የሚለውን ትምህርት ከእንደነዚህ አሁን እንደዚህ አይነት ድርቅና ካለ ከባድ ስለሆነ መቀጠል
Okay፣ አሁን እኮ ምንም አልደረቅንም።
በቃ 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 ማርቆስ ማርቆስ
መጽሐፍ ቅዱስ ብቻ የሚለው መጽሐፍ ቅዱስ መለኮታዊ እስትንፋስ ነው፣ የእግዚአብሔር እስትንፋስ ነው። ሌሎች መጽሐፍቶች ሰዎች በራሳቸው አረዳድ ሊጽፉ ይችላሉ።
ማርቆስ ማርቆስ
ያን አረዳዳቸውን ደግሞ ጄጅ የምታደርገው በምንድን ነው? በመጽሐፍ ቅዱስ ነው። ይሄ መለኮታዊ ነው ወይስ ይሄ የሰው አስተሳሰብ ነው፣ የሰው አመለካከት ነው ወይ ብለህ ጄጅ ታደርጋለህ።
መጽሐፍ ቅዱስን ለማንበብ
ለምሳሌ እኔ መጽሐፍ ነው መጽሐፍን ብጽፍ
ያው አንተ እኮ judge እኮ አሁን አድርግ ስትባል እኮ መጽሐፍ ቅዱሱ ሁለት ተቃራኒ ነገሮችን ይዳኛል እኮ አልከን። እንዴት ተደርጎ ጃጅ አያደርግም? እንደውም በአንተ አስተሳሰብ ይሄ መጽሐፍ ቅዱስ ውድቅ ነው ራሱ። ምክንያቱም አንድ የሆነ እውነታን ማውጣት አልቻለም። ስለዚህ አቅም አሳጣኸው። የእግዚአብሔር ቃል አቅም አንተ ግን አቅም አሳጣኸው።
መጽሐፍ ቅዱስ
ለምሳሌ ጥምቀት ለድነት ያስፈልጋል።
ቆይ ቆይ
ቆይ አንዴ፣ ጥምቀት ለድነት ያስፈልጋል አያስፈልግም የሚለውን ገና ለገና በጴንጤው ዘንድ አንዱ ሌላ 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 ሌላው ሌላ ስለሚል ብቻ መጽሐፍ ቅዱሱን አስገድዳችሁት ለሁላችንም ዝም ብለህ እርዳን እንደዚሁ እንደተከፋፈልን እኛም ከዚችኛዋ ላይ እንጠቅሳለን እናንተም ከዛችኛዋ ላይ ጥቀሱ ብለህ ተከፋፈላችሁ። በአንተ አረዳድ ሰው ምንድን ነው መጽሐፍ ቅዱሱን አቅመ ቢስ አደረከው። አንድ ultimate truth እንዳለ ማሳየት እንኳን አይችልም። በአንተ አረዳድ መጽሐፍ ቅዱስ ይችላል ካልክ ጥምቀት ለድነት ያስፈልጋል ወይስ አያስፈልግም የሚለውን እንግዲያውስ መጽሐፍ ቅዱስ ይዳኝ። ጥምቀት ለድነት ያስፈልጋል አያስፈልግም? አሁን ያንተን አይደለም የመጽሐፍ ቅዱሱን ንገረኝ።
መጽሐፍ ቅዱስ ያመነ የተጠመቀ ይድናል ይላል
ተው ጥያቄውን ብቻ ማርቆስ፣ የምትጠይቀውን ብቻ መልስ ወዳጄ።
ይላል።
አንዴ ጥያቄን ስጠይቅ በጠየቅኩ መልክ ለመመለስ ሞክር። መጽሐፍ ቅዱስ በመጽሐፍ ቅዱስ ይዳኛል ስላልክ ዳኛው ይህንን ትምህርት ለምሳሌ ጥምቀት ለድነት ያስፈልጋል አያስፈልግም ስትባል ከመጽሐፍ ቅዱስ አንጻር መጽሐፍ ቅዱስ ምን አይነት ፍርድ ነው የሚሰጠው? ለዚህ ጥምቀት ለድነት ያስፈልጋል አያስፈልግም የሚለው መጽሐፍ ቅዱስ ሙሉ ነው አይደለ?
ያስፈልጋል ያስፈልጋል ይላል ይላል።
ያስፈልጋል። ቆይ አንዴ፣ ቆይ አንዴ። መጽሐፍ ቅዱስ ሙሉን እንደዚህ ሲዳኝ ያስፈልጋል የሚል ፍርድ ነው የሚያስተላልፈው ወይም ዳኝነት ነው የሚሰጠው?
ይሰጣል።
እሺ፣ እንደዛ ይሰጣል ያልከው አንተ ነህ። አንተ እንደዛ ብለህ ስትናገር መጽሐፍ ቅዱስን አንብበህ በተረዳኸው ነው አይደለም?
በተረዳሁት ነው። መጽሐፍ ቅዱስም እንደሚል ነው።
እኮ። ስለዛ ያው መጽሐፍ ቅዱስ እንደሚል ያልከው አንተ ከመረዳት አንጻር ነው እንጂ ሌላ ለምሳሌ እኮ ፕሮቴስታንት ወንድሞቻችን ደግሞ መጥተው አሁን ከአንተ ጋር ቢያወሩ አይ መጽሐፍ ቅዱስ ሙሉን እንዳነበበ ሰው ይሉና ጥምቀት ለድነት አያስፈልግም ብሎ ነው የሚፈርደው ይላሉ። ስለዛ አንተም መጽሐፍ ቅዱስን አንብበህ በተረዳኸው፣ እነሱም ደግሞ መጽሐፍ ቅዱስን አንብበው በተረዱት አይ ጥምቀት ለድነት አያስፈልግም ይላሉ። ተግባባን?
ትክክል ናቸው። እነሱም ትክክል ናቸው፣ እኔም ትክክል ነኝ።
ሁለታችሁም ትክክል የሆናችሁት ለምን መሰለ? የምትዳኙት በመጽሐፍ ቅዱስ ሳይሆን እናንተ ባላችሁ መረዳት ስለሆነ ነው። በእናንተ መረዳት ስለሆነ የምትመዝኑት መረዳታችሁ ለራሳችሁ ትክክል ነው። መጽሐፍ ቅዱስ ግን የኤርሲያን ብቻውን ይቀጥላል ማለት ነው። አየህ፣